እንደው ወንድ ነኝ እናቴ ወልዳኛለች ቢል ኑሮ ማለት ነው ረጃዕቱ ብሎ ሰትሮ ይይዘኝ ነበረ። እንደዚህ ኒቃብ ለብሼ እንኳን እንዳለፈልፍ ሚዲያ ላይ ወጥቼ መያዝ የሚችል ነበረ ማለት ነው። እንደው ለወጅህ ላልስራ ቢል ማለት ነው። ግን አቅሙ ቁዋው ወንድነቱ ሲኖር ነው ይሄ የሚደረገውና አላህ ወንድነቱን ይስጥህ እላለሁኝ። አሊ ከምሬ ነው፣ የልጅ አባት ነህ፣ ሌላ ምንም አልልህም። በተጨማሪ ዱዓ ማደርግልህ ደግሞ እንደው በዚህ ስራ በዚች ንግግርህ አላህ ሱብሃነ
መረጃ ብቻ እፈልጋለሁ ማለት ነው። በውስጥ በዚህ ምክንያት አንድ መረጃ ስጪ በማለት ተጣልተን አንደኛ ለመለያየት ደርሰናል። ሁለተኛ የኔንና የሰውዬን ቁጥር ውሽማዋን ተጠቅማ፣ አንድ የውሽማ አረብ አላት ማለት ነው። የወሸማት አረብ አለ። እሱን ተጠቅማ የኔና የሰውዬን ቁጥር በላግ አስደርገው
እስልምናዬ ወዶ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልቤ ትርታ የሰራ ቃላት።
አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ ተመልካቾቼ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬም እንግዲህ እንደተለመደው በአዲስ ነገር መጥቻለሁኝ። ለቤቴ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ጠይቃችኋለሁ። ዛሬ የመጣሁበት እንግዲህ መግቢያ ላይ እየተመለከታችሁት ሁለት ባልና ሚስት ናቸው። ገበናቸውን አደባባይ ላይ አውጥቶ ይረግፋሉ፣ እየረገፉት ነው ማለት ነው። እና በጣም ነው የሚያስጠላ እውነት ለመናገር ባልና ሚስት ሆነው prank ነው ብዬ እየጠበኩ ነበር፣ ግን prank አይደለም። ወላሂ ብላ እየማለች ነው ልጅቷ፣ ኒቃቢስት ናት። ወላሂ ብላ ነው እየማለች ያለችው ቪዲዮ እና በጣም ነው የሚያስጠላው። እንዴት የባሌ መጥፎም ቢሆን እኔ ሚዲያ ላይ አውጡ አልልም። ምክንያቱም እዛ ላይ ውስጥ ተነጋግራችሁ መጨረስ ትችላላችሁ እና ውስጥ ላይ ተነጋግራችሁ ጨርሱ ችግራችሁ ማለት ነው። ወደ ውጭ አታውጡ ገበናችሁን። ምንም ይሁን ይበድልሽም ይበድላትም፣ ይበድልሽም ትበድልህም ችግራችሁን ውጭ አታውጡ፣ እዛው ጨርሱ። ለምን እንደዚህ ታደርጋላችሁ? በጣም ነው የሚያስጠላው። ሲጀመር ጥፋተኛው አንቺ ነሽ። እንዴት አንቺ የእሱን ስልክ ትጠልፊያለሽ? ጠልፈሽስ እንደገና አደባባይ ወጥተሽ ስልኩን ጠለፍኩት፣ ሴቶች ከሱ ላይ ውረዱልኝ፣ ከሱ አናት ተነሱልኝ፣ ገና ራዕይ ያለው ሰው ነው፣ እቅድ ያለው ሰው ነው ስቲ ነበር። አሁን ደግሞ ጭራሽ ባህርተኞች ብለሽ ሌሎችን አንገታቸውን ደፍቶ በፀሐይ በዚህ ሙቀት ጀበል ለጀበል እየሄዱ ያሉትንም እነሱንም ጭምር ነው እየሳደብሽ ያለችው። በጣም ለፍቶ የሚያርፉ ጥሩ ስነ ምግባር ያላቸው ሰዎችም እንዳሉ እንዳትረሺ። ሁሉን በአንድ መሳደቡ አስፈላጊ አይደለም። አንተም ወንድ ልጅ ነህ፣ ቆፍጠን በል። ስለ ሚስትህ ገበና አደባባይ ወጥተህ አታውራ please። በጣም ነው የሚዘገንናችሁ። ሁለታችሁም ጥፋተኛ ናችሁ። አብሶ ሴቷ ማውጣት አልነበረብሽም። ቢበድልሽም ቢሆን መናገር አልነበረብሽም። ሴቶች የሚያስቸግሩት ከሆነ ሴቶችን ነው እዛ በምታውቂያቸው ወይም ባገኘሽበት መስመር መጠየቅና ከሱ እንዲሪቁ ማድረግ። ሲጀመር እነሱን ብቻ ሳይሆን እሱ ከቀረባቸው እንዲሪቃቸው እሱን ማድረግ እንጂ ሴቶቹንም ብቻ አይደለም። ሴቶች ደግሞ ባለትዳር ላይ የምትንጠለጠሉ ሴቶች ደግሞ እባካችሁ አላህን ፍሩ። ወንዳታችሁ ነው ሞልቷል እኮ ወንድ፣ ባለትዳር ወንድ ላይ አትንጠለጠሉ። እና እስኪ ቪዲዮን ላስገባላችሁና ሰምተን እንመለሳለን።
ሳውዲ አረቢያ የምትኖሩ ሴቶች ግን በጤናችሁ ነው? አላህን አትፈሩም? እተቁላህ አዑዙ ቢላህ ምንኩም። በነገራችን ላይ ሁላችሁንም አይደለም፣ ባለትዳር ወንድ ላይ መታችሁ ልጥፍ የምትሉትን ጋለሞታዎች ነው። እስራ ቦታ ድረስ መጥቼ ቅመሰኝ የምትል አንዳንድ ከንቶዎች አላችሁ። አዑዙ ቢላህ ከባሌ አናት ላይ ወረድ በሉ። ከምር ሁለት ሴቶች አሉ እንዲህ የሚሉ፣ አንዷ በተለይ በስላለች። በቃ ቀመሰኝ ነው ካፏ የሚወጣው። እኔ ስልክ ባልጠልፍ ይሻለኝ ነበረ። አትጥለፉ ስልክ፣ ከምር ያማችኋል ሴቶች። እና share share አድርጉልኝ። ከምር እኔ የልጅ እናት ነኝ። እኔ ልጄን ስወልዳት በኦፕሬሽን ነው። 40 ቀን አልሞላሁም፣ በወሬ ነው ሰው ቤት የመጣሁት ማለት ነው። እና በህፃንነቷ ጀምራ እስካሁን ድረስ የሰው ፊት የሚገርፋት ልጄ እኔንም ልጄንም የሰው ፊት የሚገርፈን ነገ ሌላ ቀን ነው በሚል ነው። አትጨማለቁ ሴቶች። እንደነገርኳችሁ ሁላችሁንም አይደለም፣ ጋለሞታ የሆናችሁ ባለትዳር ወንድ ላይ የምትንጠላጠሉትን ነው። እና ከባሌ አናት ላይ ዘወር በሉ። የዛሬ 4 ወር አንደኛዋ ምን እንዳረግሽ እናውቃለን። አፈር ብሎ የኔ ባል ብዙ እቅድ ያለው ሰው ነው። ተማም እንደ ማንኛውም ሰው ማለት ነው። እና ልጁን ያያት አንዴ ነው ከተወለደች ጀምራ ማለት ነው። ስለዚህ ይሄ ለምንድን ነው? እቅድ አላማ ስላለው ነው። እናንተ ግን ራሳችሁን አርክሳችሁ ሰውን ለማሳሳት መሞከር ጥሩ አይደለም።
እንደው ጌታ አላህ ያንሳችሁ። ከእንደናንተ አይነት ወስዋሽ ቤት አፈራሽ ከሆኑ ሴቶች አላህ ይጠብቀን። ለማንኛውም share አድርጉልኝ፣ share አድርጉልኝ እና ልጄ ላሳያችሁ። በጣም ነው የለፋሁባት የተንከራተትኩባት ማለት ነው። ማሻአላህ አላህ ያሳድግልሽ በሉኝ። ማማ ምን እያረሽ ነው ውዴ? ተጫወሽ ነው? ደግሞ የኔ ባል እበትም ትል ይወልዳል የሚባል አይነት ሰው አይደለም። ማለቴ እንዳንዳንድ ሰው ወልዶ የሚጥል ከንቱ አይደለም። ልጁን ይወዳል። ሁሉን ነገር ጥሎ ወደ እኔ ይመጣል ብላችሁ የምታስቡ ሴቶች ካላችሁ ተሳስታችኋል። በዛ አጋጣሚ የኔ ውድ ባል በጣም ይቅርታ ሳላማክርህ እንደዚህ አይነት ቪዲዮ ስለሰራሁኝ በጣም ስለደበረኝ ነው። ከምር ታውቃለህ፣ ቅናት፣ ፍቅር እንዲህ ነው። Sorry በጣም የኔ ቆንጆ፣ ራስህን ጠብቅ፣ አላህ የሚጠብቅህ።
እንግዲህ አሁን የሰማችሁት ቪዲዮ መጀመሪያ እሷ አንድ ብላ የሰራችው ቪዲዮ ነው፣ እንደሰማችሁት ነው። እስቲ ቀጣዩን ቪዲዮ ደግሞ የእሱን ምላሽ ላስገባላችሁና ከዛ ተመልሰን እንገናኛለን። አሁን የሰራውን ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እቺ ታጋርጊያት የገባኋት ሴትዮ ከአሁን በፊት በተደጋጋሚ ቪዲዮ ሰርታለች ማለት ነው። የባሌን ስልክ ጠልፌው እና ከሴቶች ከውሽሞች ጋር ሲያወራ ያስኩት ምናምን ብላ ማለት ነው። አንደኛ በሱ ቪዲዮ ላይ በጣም ብዙ ሰው መልስ ሰጥቶበታል። ብዙ ሰው duet አድርጎ ሰርቶበታል ማለት ነው። ቪዲዮ ላዳመጠው ሰው መጀመሪያ ላይ ስልክ ጠልፌ ነበር እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ብላ መጨረሻው ላይ ደግሞ አይ የኔ ፍቅር ቅናት ነው እንደዚህ የሚያደርገው ምናምን፣ በትክክል ላዳመጠው ሰው ያ መልስ የሚያስፈልገው ምናምን አይደለም። መጨረሻው ላይ ቅናት ነው እንደዚህ የሚያደርገኝ ምናምን ብላ ራሷ መልሳ ነበር። ያ አይደለም። በተደጋጋሚ ስትሰራ እንግዲህ እውነት የመሰላቸው አሉ። አንዳንዶቹ ጓደኞቼ በውስጥ መስመር ሁላ የላኩልኝ አሉ። ይህንኛው እኔ የእሷ ቪዲዮ መስራት የእሷ ምን ማለት ምንም አልደነቀኝም። ትክክለኛ የሆነ ቪዲዮ የሰራችው አንድ መረጃ ብቻ እፈልጋለሁ ማለት ነው። በውስጥ በዚህ ምክንያት አንድ መረጃ ስጪ በማለት ተጣልተን አንደኛ ለመለያየት ደርሰናል። ሁለተኛ የኔንና የሰውዬን ቁጥር ውሽማዋን ተጠቅማ አንድ የውሽማ አረብ አላት ማለት ነው። የወሸማት አረብ አለ። እሱን ተጠቅማ የኔና የሰውዬን ቁጥር በላግ አስደርገዋል። ለሹርጣ ሰውዬ ጋር ደውለው በጣም ተትላንት ወዲያ ማታ በጣም ሲጨቃጨቁ እኔ አሁን የኔቴን شريحة block አርጋብኝ እንደዛ ሰው እየሸበኩ ነው ማለት ነው። ቲክቶክ ላይ የምገባው አብዛኛውን ጊዜ ያኔ ያንኛው شريحة ነበር ኢንተርኔት የምጠቀምበት፣ ያን block አስደርገዋለች። እውነቱን ካላወጣሽ እኔም በቲክቶክ ላይ ወጥቼ እናገራለሁ ስላት እሷ እኔም block አድርጋ አስደርጋ በ شرطة ያኔ አሲዛ እኔ ወደ ኢትዮጵያ ሲሄድ እሷ የፈለጋትን በቲክቶክ ላይ ልታወራ ዩቱቧን ልሸቅል ልሰራ ነበር ሙራዱ። ይሄ ደግሞ አልተሳካልሽም፣ ምን ያልተያዝኩም እዚሁ ነኝ ማለት ነው። አሁን በጣም ያናደደኝ block ያደረገችበት ነገር ስለሆነ አንደኛ ከቀረጽሽን رسالة እፈልጋለሁ እንድታሰሚኝ ማለት ነው። በቲክቶክ እንድለቅ እፈልጋለሁ። እኔና ፍቅረኛ ወይንም ደግሞ የስልክ የጠለፍሽበት በመስመር በዋትስአፕ በቃ በፈለገሽ ይሁን ማለት ነው ስናወራ የነበረውን رسالة እንድታሰሚኝ እፈልጋለሁ። እኔ እንዲህ ነው እንዲህ ነው ብዬ ስለ አንቺ ህይወት ማውራት አልፈልግም። ለምን ቦታ አለው መልስ የምሰጥብሽ ጊዜ ስላለው ማለት ነው። ለሁሉም አልተውሽም ማለት ነው። ግን መልስ እንትን እውነትሽን ተሆነ ጠልፈሽው ተሆነ የኔን ስልክ እኔ እያወራሁ ከሆነ ችግር የለውም ማለት ነው። አንቺ ትክክል ነሽ፣ የፈለገሽን ቪዲዮ ስሪ። ካልሆነ ግን በራስሽ account መልስ እኔና አንቺ ሆነን እንሰጥበታለን። በቅርቡ አገኝሻለሁ ማለት ነው። እኔ ሪያድ ተገባሁ አንቺን ማግኘት በጣም simple ነው፣ ቀላል ነው። ተገብቶሻል። ስለዚህ መልስ አሁን በቲክቶክ ላይ የቀዳሽውን ወይም እኔና አንቺ ስናወራ የቀዳሽውን ሳይሆን የቀረጽሽውን የጠለፍሽውን ማለት ነው በቲክቶክ ላይ እንድትለቂው እፈልጋለሁ ማለት ነው። ሌላ እኔ ቪዲዮ ምናምን የሰራሽው በጣም አላናደደኝ፣ በጣም ያናደደኝ block ያደረግሽው ማለት ነው። Okay።
እና ይኸው የእሱንም ቪዲዮ እንደሰማችሁት ነው። እሷ ያወራችውና እሱ የሚያወራው በጣም እኔ ምን ልበለው፣ እሱ መረጃ አቅርብልኝ እያላት ነው። እሷ ደግሞ ያው መረጃውን እስካሁን አላወጣችም። የእሱ ደግሞ የምታደርገውን ነገር እሱም እየተናገረ ነው። እባካችሁ በውስጥ ፍቱት ችግራችሁን። ባልና ሚስት መካከል የተለያዩ ችግሮች ይፈጠራሉ። ግን እዚህ ጋር ሚዲያ አውጥታችሁ ባታወሩት በጣም ደስ ይለኛል። ምክንያቱም ጥሩ ነገር አይደለም ይሄ እያደረጋችሁት ያላችሁት። አንቺም ደግሞ እውነት እሱን በዚህ መልኩ የምታረጊው ከሆነ በጣም አጸያፊ ድርጊት ነው። ከዚህ ድርጊትሽ ልትቆጠብ ይገባል። እሱን ለማሳዝ የምታረጊው ጥረት እውነት ይህንን ነገር የምታረጊው ከሆነ አንቺ ሴት ለመባል በጣም ይከብዳል። አንተም ደግሞ እዚህ ጋር ልጅቷ ኒቃቢስት ናት፣ ግን ጸጉሯን እዚህ ጋር ከፍታ አንተ ባሏ ስለሆንከ ነው ጸጉሯን ከፍታ ፎቶ ልትልክል ወይም ደግሞ አብራችሁ ነው ፎቶ ልታነሳት የቻልከው እና አሁን እዚህ ጋር አምጥታ ሚዲያ ላይ ያለ ሂጃብ አውጥታ እንደዚህ ማድረጉ አስፈላጊ አይደለም። እባካችሁ በውስጥ ጨርሱ። እንደዚህ አይነት ነገሮችን በውስጥ ጨርሱ፣ በሽማግሌ ጨርሱ፣ ተነጋግራችሁ ችግራችሁን ፍቱ ላለሁኝ። እስኪ የእሱን ቪዲዮ ላስገባላችሁና እንደገና የእሷን ማለቴ እንደገና እሷ የሰራችሁ ቪዲዮ አለ ላስገባላችሁ፣ አዳምጡት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ አንድ record ላሰማችሁ ጠብቁኝ።
ተደጋጋሚ ቪዲዮ ሰርታለች ማለት ነው። የባሌን ስልክ ጠልፌው እና ከሴቶች ከውሽሞች ጋር ሲያወራ ያስኩት ምናምን ብላ ማለት ነው።
ይሄ የሰማችሁት ድምጽ የባሌ ነው እና አንዳንድ ጊዜ ሚዲያ ላይ ብዙ ውሸት የሆኑ ነገር prank ተብለው ይመጣሉ። ሱብሃንአላህ የኛ የሚገርመው ግን እውነት ነው ማለት ነው። እና በጣም ነው ያሳዘነኝ ወላሂ። ይሄን ቪዲዮ ሲሰራው ስሰማው ድንግጥ ነው ያልኩት። ምክንያቱም እኔ ላጠፋ ልሳሳት እችላለሁኝ፣ ግን ወንድ ልጅ ይህን ያህል ወርዶ መሳሳቱ ገረመኝ። ጋውን ለብሼ ፎጣ የሻወር ፎጣ ለብሼ ፀጉሬ ለቅቄ የተነሳሁትን ፎቶ tag አድርጎ ነው የሚያወራው እና እኔ ወላሂ ቀሰምን ብላ እኔ ግርም ነው ያለኝ ማለት ነው። እንዲህ ይህን ያህል ደዩስነት የልጁ እናት ነኝ ሀላሉ ነኝ። በእርግጥ ኒካ አውርጃለሁ ብሏል። ነገር ግን ረጃዕቱ የሚልበት ኒካ ነው የወረደው ማለት ነው። ወንድነቱ ቢኖረው ኑሮ እንደው ወንድ ነኝ እናቴ ወልዳኛለች ቢል ኑሮ ማለት ነው ረጃዕቱ ብሎ ሰትሮ ይይዘኝ ነበረ። እንደዚህ ኒቃብ ለብሼ እንኳን እንዳለፈልፍ ሚዲያ ላይ ወጥቼ መያዝ የሚችል ነበረ ማለት ነው። እንደው ለወጅህ ላልስራ ቢል ማለት ነው። ግን አቅሙ ቁዋው ወንድነቱ ሲኖር ነው ይሄ የሚደረገውና አላህ ወንድነቱን ይስጥህ እላለሁኝ። አሊ ከምሬ ነው፣ የልጅ አባት ነህ፣ ሌላ ምንም አልልህም። በተጨማሪ ዱዓ ማደርግልህ ደግሞ እንደው በዚህ ስራ በዚች ንግግርህ አላህ ሱብሓነሁ ወተዓላ የጀሃነም ሰው ይበልህ። እንደው ይቺ ዱንያ መቼም ደግም ሰራን መጥፎም ሰራን ጥለናት መሄዳችን አይቀሬ ነው። ከዘራህ ጋር ስትገናኝ የምትጸጸትበት ስራ አላህ ያደርግልህ። እኔ በጣም ነው ቀልቤን የሰበረው። እኔ ከ10 ዓመት በላይ ነው ኒቃብ የለበስኩት። አልሐምዱሊላህ አላህን በጣም ነው የምፈራው። ግን ጋውን ለብሼ እንዴት ሐላል ባሌ ይቦስተኛል? ላኢላሃ ኢለላህ። በነገራችን ላይ የልጅ አባት ጋር ጠቡ የጀመረው አሁን አይደለም። የ8 ወር እርጉዝ እያለሁ ነው ማለት ነው። በተጋባን በ8 ወራችን እና 8 ወር ሙሉ ስራ ሰርቼ ነበረ እና የ8 ወር ብርሽ የታለ አለኝ። አለ ከኔ ጋር ነው፣ ግን እኔ አሁን እርጉዝ ነኝ ለወልድ ስለሆነ ወጭ ሊያስፈልገኝ ይችላል ኦፕሬሽን ምናምን ከሆንኩኝ ምናልባት ብዬ ፈርቼ ነበር። እንደፈራሁትም ኦፕሬሽን ሆንኩኝ። ብዙ ወጭ ነው ያወጣሁትና ብር ሳልሰጠው ቀረሁኝ እስካሁን ድረስ ማለት ነው። እና ሁልጊዜም ቢሆን ብር በየወሩ ማታመጪ ከሆነ ልፈታሽ ሁሉ እችላለሁ እያለ ወላሂ ነው የምላችሁ አመት እስከ አመት ይነዘንዘኛል ማለት ነው። በእንትን በዛቻ ማለት ነው። እና እንደው አቅማችሁ የማይፈቅድ ከሆነ እናንተ ማስተዳደር የማትችሉ ከሆነ አታግቡ። ለስሜታችሁ ደግሞ ጹሙ። እንደው አላህ እኮ የማይችል ይጹም ብሏል፣ ማግባት የማይችል ይጹም ብሏል። እንደናንተ አይነቶቹ ነው። እንደናንተ ባህርተኞች ግን መቼ ነው የሴትን እንባ የምታቆሙት ማስለቀስ? እኔ ግን
እስልምናዬ ወዶ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልቤ ትርታ የሰራ ቃላት።